ዛሬ ወደ ግብፅ እንመለከታለን። ግብፅ ለጦርነት እየተዘጋጀች ነው። በሊቢያ በሚደረገው የእርስ በርስ ጦርነት ለጀኔራል ሀፍተር ወግና በግንባር እሳተፋለሁ ብላ ሰራዊቷ በውጊያ ልምምድ እንዲጠመድ አድርጋለች። በእርግጥ የውጊያ ልምምዷ ከሊቢያው ግጭት በተጨማሪ ለሌላ ጉዳይ ለመጠቀም አስባም እንደሆነ አረጋግጦ መናገር ለጊዜው ያስቸግራል። በመሠረቱ የጦር ልምምድ ሲደረግ እውነተኛውን ምክንያት የሚያውቀው ያው ባለቤቱ ነው። ግብፅ በተለይም ከእንግሊዞች የሞግዚት አስተዳደርነት ነፃ ከወጣች ወዲህ በተለያዩ ውጊያዎች ተካፍላለች። በየጊዜው የሰውና የጦር መሳሪያ ብልጫ ይዛ ጦርነት ውስጥ ገብታለች። ግን አንድም ጊዜ ድል ሲቀናት አልታየችም። ከእስራኤል እስከ ሊቢያ፣ ከየመን እስከ ሊባኖስ በቀጥታና በአጋዥነት በውጊያ ተሳትፋለች። ግን የጎላ የድል አድራጊነት ዕድል አልተጻፈላትም። በአሁኑ ወቅትም ከፍተኛ የጦር ድርጅት እንዳላት ተመዝግቧል። ከአሜሪካ በየዓመቱ ከምታገኘው የ1 ቢሊዮን ዶላር ወታደራዊ እርዳታ እየታገዘች በመቶ ሺዎች የሚቆጠሩ ወታደሮችን አሰልጥናለች። ዘመናዊ የሩቅ ርቀት ማጥቂያ መሳሪያዎችና የጦር ጀቶች ጭምር መታጠቋም ተጽፎላታል። ግን ከሳዑዲ አረቢያ ጋር ወግና በየመን በተካፈለችበት ጦርነት ስሟ ጎልቶ አልተሰማም። አሁን እንዘምትበታለን በምትልበት የሊቢያው ጦርነት ያላት አቅምም ምን ያህል ተጽዕኖ እንደሚያሳድር ወደፊት የሚታይ ይሆናል። እስከዚያው እኛ ግብፅ ነፃ ከሆነችበት ጊዜ ወዲህ ያለውን የጦርነት ገጠመኟን እያስታወስን እንቆይ። ሰኔ 1959 ዓመተ ምህረት በፕሬዝዳንት ጋማል አብደል ናስር የምትመራው ግብፅ እስራኤል የራሷን መንግሥት ከመሠረተችበት ቀን ጀምሮ ዕውቅና አልሰጥ ብላ ለጦርነት ሰራዊት አስከትታባታለች። እስራኤል በአረብ ሀገሮችም ተከባ በጦርነት በነበረችበት ወቅት በግንባር ተዋግታታለች። የስዊዝ ሰርጥንም ተቆጣጥራ መተላለፊያውን ዘግታባታለች። እስራኤል ነፃ ሀገር ከሆነች 8 ዓመታት በኋላ የስዊዝ ካናልን በተቆጣጠረችው ግብፅ ላይ ጦርነት ከፈተች። አላሸነፈችም። ግን የተባበሩት መንግሥታት ድርጅት ሽምግልና ገብቶ እስራኤል የስዊዝ ካናልን ሰርጥ ከግብፅ ልውሰድ ማለቷን ልትተው፣ ግብፅም የእስራኤልን መርከቦች አላሳልፍም ላትል አፈጣጥሞ በመሃላቸው የሚታዘቡ ወታደሮች እንዲሰፍሩ አድርጎ ነበር። ፕሬዝዳንት ናስር በሰኔ 1959 ዓ.ም. ጦርነት ለመክፈት ሲያስቡ መጀመሪያ የወሰዱት እርምጃ የተባበሩት መንግሥታት ድርጅት ታዛቢ ወታደሮችን ከስፍራው ማባረር ነበር። የእስራኤልን መርከቦችም እንዳይተላለፉ አግደው ስፍራውን በወታደሮች አስጠበቁት። ጦርነቱ የማይቀር ሆነ። ለእስራኤል ዕውቅና ያልሰጡት ጎረቤቶቿ ሶርያና ጆርዳን፣ ኢራቅም ጭምር ከግብፅ ጋር ሆነው እስራኤልን በጦርነት ከበቧት። የዛሬው ጉዳያችን የግብፅ ጦርነት ተሳትፎ ስለሆነ በሶርያና በዮርዳኖስ ግንባር የነበረውን አልጠቅሰውም። ግብፅ ወታደሮቿን በሁለት ግንባር አሰለፈች። አንደኛውን በእስራኤል ድንበር በኩል በሚገኘው የሲናይ ወሽመጥና የተባበሩት መንግሥታት ድርጅት ወታደሮች በሰፈሩበት ጋዛና ሻርም አልሻክ በኩል አሰለፈች። በግንቦት መጨረሻ ከጆርዳን ጋር በተስማሙበት መሠረት የጆርዳንን ወታደሮችና ከኢራቅ ለእገዛ የደረሱትን ወታደሮች ጭምር የሚመሩት የግብፅ ጄኔራል እንዲሆኑ ተስማምተዋል። ዙሪያ ከበባ ሊደረግባቸው መሆኑን ያወቁት የእስራኤል ተፎካካሪ የፖለቲካ ፓርቲዎች የአንድነት መንግሥት ፈጠሩና ለጦርነት ዝግጅት እንዲደረግ ወሰኑ። በማግስቱም የእስራኤል የመከላከያና ተጠባባቂው ኃይል ለወታደራዊ ግዳጅ ልምምድ አደረጉ። ለዚያ ጦርነት ግብፅ እያንዳንዳቸው ከ12,000 እስከ 15,000 ወታደሮች የሚያካትቱ ሰባት ክፍለ ጦሮችን አሰለፈች። ከእነዚህ ውስጥ አራቱ ብረት ለበስ ሲሆኑ ሁለቱ የእግረኛና አንደኛው የብረት ለበስ የታጠቀ እግረኛ ክፍለ ጦር ነው። በአጠቃላይ 100,000 ወታደሮችን 950 ከሚሆኑ ታንኮች ጋር በሳይናይ ግንባር አሰለፈች። ግብፅ 420 የሚሆኑ ቦምብ ጣይ ተዋጊ አውሮፕላኖች ሲኖሯት አብዛኛዎቹ በጊዜው ዘመናዊ የተባሉት ሶቪየት ሰራሽ የሆኑት ሚግ 21 ጀቶች ናቸው። እስራኤል ከግብፅ ጋር በሚያዋስናት ድንበር ያሰለፈችው 3 ክፍለ ጦሮች ብቻ ሲሆን 6 ብረት ለበስ፣ አንድ የእግረኛ፣ አንድ የሜካናይዝድ፣ 3 የአየር ወለድ ብርጌዶች አካታበታለች። በአይሮፕላን ረገድም መካከለኛ ቦምብ ጣይ የሆኑ 30 የሚሆኑ ቲዩ 16 ተዋጊ ጀቶችን በዚያ ግንባር በኩል አሰልፋለች። እስራኤል በአጠቃላይ 70,000 ወታደሮች ከ700 ታንኮች ጋር በሳይናይና በጋዛ ሰርጥ የውጊያ መስመራቸውን አስይዛለች። በሰሜን ባለው ግንባር እስራኤል 3 ብርጌዶችን ያካተተ አንድ ክፍለ ጦር ብቻ ስታሰልፍ፣ ግብፅ 4 ክፍለ ጦሮችን አሰማርታለች። አካባቢውን በፈንጂ የታጠረ የተጠናከረ ምሽግ ሰርታበታለች። እስራኤል ጦርነቱን በአየር ድብደባ ጀመረች። እቅዷ በብዛት የማትወዳደረውን የግብፅን አየር ኃይል ቀድማ ከጥቅም ውጭ ማድረግ ነበር። ግብጾች ባልጠረጠሩበትና ጦርነቱን ትከፍታለች ብለው ባላሰቡበት ግንቦት 26 ቀን 1959 ዓ.ም ተዋጊ ጀቶቻቸው ከመሬት ሳይነሱ ከጥቅም ውጭ ሆኑ። ገና ጦርነቱ ሳይጀመር የእስራኤል ጀቶች የግብፅን የጦር አይሮፕላኖች በማረፊያቸው ላይ እንደቆሙ ቀጠቀጧቸው። ከራዳር እይታ ውጭ ለመሆን እንዲመቻቸው በሜዲትራኒያን ባህርና በቀይ ባህር ላይ ዝቅ ብለው እየበረሩ ያለ ተከላካይ የግብፅን አይሮፕላኖች አንዳችም እንቅስቃሴ ሳያደርጉ ባሉበት አስቀሯቸው። በአንድ ወቅት የዚያን ጊዜው የአየር ኃይል ጀት አብራሪ የነበሩት ሁስኒ ሙባረክ እንዳሉት አይሮፕላናቸው የተመታባቸው አብራሪዎች እንደርሳቸው ከሰፈራቸው በእግራቸው ወደ ከተማ መግባት ነበረባቸው። እስራኤል ከተጠበቀው በላይ ውጤት አገኘችበት። 338 የሚሆኑት የግብፅ አይሮፕላኖች በሰዓታት ውስጥ ሲወድሙ 100 የሚሆኑ አብራሪዎቿም ተገደሉ። በተጨማሪም ራዳሮችና ሚሳይሎች ወድመውባታል። የእስራኤል አየር ኃይል ይህን ከፍተኛ ውጤት ሲያገኝ 19 አይሮፕላኖች ሲመቱበት አብራሪዎቹም ተማርከዋል። ይህ ውጤት አይሮፕላኖቹ ያለምንም ከልካይ በግንባር የተሰለፈውን የግብፅን የምድር ኃይል ተመላልሰው ለመቀጥቀጥ አስቻላቸው። በሁለቱ ግንባር የተሰለፈው የግብፅ ሰራዊት ለአይሮፕላን ጥቃት ተጋለጠና የእግረኛውን ጥቃት መመከት አዳገተው። በሦስቱም ግንባሮች የእስራኤል ጦር በተከታታይ ድል እያደረገ ቁልፍ ቦታዎችን ተቆጣጠረ። ካሃን ዩኑስ፣ ሻህዛውድ፣ ራፋህ፣ አሪሽ፣ ኡምካቴፍ በተከታታዮቹ ቀናት በእስራኤል እጅ ገቡ። በተያዙት አካባቢዎች የሚዋጉት የግብፅ ወታደሮችም ከፍተኛ ጉዳት አጋጠማቸው። ካህን ዩኑስና ራፋህን የተቆጣጠረው የእስራኤል ጦር የጋዛ ሰርጥን ከመያዝ እንዲዘገይ ካቢኔው ወስኖ ነበር። ነገር ግን የተባበሩት መንግስታት ድርጅት የተኩስ አቁም ስምምነት እንዲደረግ ጥረት ላይ ነበርና ከስምምነቱ በፊት ወታደሮቻቸው እንዲይዙት የመከላከያ ሚኒስትሩ ሙሼ ዳያን ትእዛዝ ሰጡ። ጋዛ ሰርጥንም እስራኤሎቹ ተቆጣጠሩት። የስዊዝ ካናልን ላለማስደፈር ግብጾቹ ጠንክረው ተዋግተዋል። ግን አቡ አጌላ በእስራኤል ቁጥጥር ሲገባ የጦር ሚኒስትሩ ፊልድ ማርሻል አብዶል ሐኪም አሜር ወታደሮቹ ቦታውን ለቀው እንዲወጡ ትእዛዝ ሰጡ። ይህ ትእዛዝም የግብፅ የጦር ኃይል ጦርነቱን እንደተሸነፈ የሚያሳይ ነበር። ሦስቱ የእስራኤል ክፍለ ጦሮች በየግንባራቸው ድል እየቀናቸው ሲገሰግሱ የአየር ክልሉን ያለ ስጋት ጠላቱ የተቆጣጠረበት የግብፅ እግረኛ ሰራዊት ክፉ ጉዳት ደረሰበት። የግብፅ ዲፕሎማት መሐመድ ሬይድ እንደጻፉት በአንድ ቀን ውጊያ ብቻ 10,000 የግብፅ ወታደሮች ተገድለዋል። እስራኤሎቹ ጀነራሎች እነ አሮን ሻሮን በሲናይ ያለው የግብፅ ክፍለ ጦር እንዳይረዳዳ ስለቆራረጡትና መጓጓዣውንም ስላወደሙት በሲናይ በረሃ መንቀሳቀስ አስቸገራቸው። በሺህ የሚቆጠሩ ወታደሮች በውሃ ጥምና በምግብ እጦት የረጅም ርቀት ሲጓዙ ሞተዋል። የሚሸሹትንም የግብፅ ወታደሮች የራሳቸው የጦር መኮንኖች በጥይት እየመቱ ቢያስፈራሯቸውም ሊያግዷቸው አልቻሉም። የሚማረከውም ወታደር ስለበዛ የግብፅን አዛዦች ብቻ እስራኤሎቹ እየማረኩ ሌሎቹን መንገድ እያሳዩ ይሸኟቸው ነበር ተብሏል። ይህ ድርጊት የግብፅን ሰራዊት ብቻ ሳይሆን የሕዝቡንም ሞራል ክፉኛ ጎድቶት ቆይቷል። በጦር መሳሪያም በወታደርም ብልጫ ያላት ግብፅ በአነስተኛ ኃይል በተሰለፈችው እስራኤል ተሸነፈች።
አሰቃቂና አዋራጁን ሽንፈት የተረዱት ፕሬዝዳንት ናስርና የጦር ሚኒስትራቸው በሁሉም ግንባሮች ሙሉ ማፈግፈግ እንዲደረግ ትእዛዝ አስተላለፉ። ግን ከእነርሱ ትእዛዝ በፊት ሰራዊታቸው እየተበተነ ነበር። አሜሪካኖች 10 ቀናት፣ እንግሊዞች ከ7 እስከ 8 ቀን ሊወስድ ይችላል ብለው የገመቱት የእስራኤልና የአረቦች ጦርነት በ6 ቀናት ውስጥ ተጠናቀቀ። እስራኤል በግብፅም በሶርያም በጆርዳንም ግንባር አሸናፊ ሆና ይዞታዋን አሰፋች። የስዊዝ ካናልን ጨምሮ የሳይናይንና ጋዛን ከግብፅ ስትወስድ፣ የጎላን ተራራዎችን ከሶርያ፣ ኢየሩሳሌምንና እስከ ዮርዳኖስ ማዶ ድረስ ዌስት ባንክን ጭምር ከዮርዳኖስ ወሰደች። በተለይ ግብፅ የተሸነፈችበት ደረጃ የከፋ በመሆኑና ሰፊ ምድሯን በማስወሰዷ ለሕዝቧና ለመሪዎቿ የሚያዋርድ አጋጣሚ ሆኖ ታያቸው። ግብፅ 15,000 የሚገመቱ ወታደሮች ሲሞቱባት 4300 ወታደሮቿ ተማርከውባታል። እስራኤል በሁሉም ግንባር 900 የሚሆኑ ወታደሮች ሲሞቱባት 4517 ቆስለውባታል። 15 የሚሆኑ ወታደሮቿ ተማርከዋል። የጦርነቱ አስከፊ ፍጻሜ በግብፅ ሕዝብ ዘንድ ቁጣና ቁጭት ፈጠረ። ወታደሮቻቸውን ብቻ ሳይሆን በከፍተኛ ግዥና ብድር የሰበሰቧቸውን ዘመናዊ የጦር መሳሪያዎቻቸውን የወደሙባቸው ፕሬዝዳንት ናስር ሥልጣናቸውን እንደሚለቁ ለሕዝባቸው ተናገሩ። በቴሌቪዥንና በሬዲዮ ባስተላለፉት መልእክት ለሽንፈቱ ሙሉ ኃላፊነት ወስደው ምክትላቸው ሥልጣኑን እንደሚረከቡና እርሳቸውም እንደ ማንኛውም ዜጋ እንደሚኖሩ ተናገሩ።
نصل الآن إلى نقطة هامة في هذه المكاشفة.
ወንድሞቼ፣ በድልም ሆነ በሽንፈት፣ በጣፋጭም በመራራም ሰዓታት አንድ ላይ ተቀምጠን እውነቱን የመነጋገርና የመወያየት ልማድ አለን። በዚያ መንገድም ነው ትክክለኛውን መስመር ለመያዝ የምንችለው። አሁን በልባችን በምንመረምረው ነጥብ ላይ ደርሰናል። የተለያዩ ምክንያቶች ቢጠቀሱም ለተፈጠረው ችግር ኃላፊነት የለብንም ማለት አይደለም። በዚህ የቀውስ ሰዓት የውድቀቱን ኃላፊነት ሙሉ በሙሉ እንደምንወስድ እውነቱን እነግራችኋለሁ። ከዚህ በኋላ የሁላችሁንም እርዳታ የሚፈልገውን ውሳኔ ወስኛለሁ። ከማንኛውም የመንግስትና የፖለቲካ ኃላፊነት ለቅቄ እንደ ማንኛውም ዜጋ ለመኖር ወስኛለሁ። በሕገ መንግሥቱ መሠረት ምክትል ፕሬዝዳንቱ ወንድሜና ወዳጄ ዘከሪያ ሙህዲን የፕሬዝደንትነት ሥልጣኑን ተረክቦ ሀገሪቱን ይመራል።
عن أي منصب رسمي وأي دور سياسي.
አንዳንዶች እንደጻፉት የፕሬዝዳንቱ ካድሬዎች ባቀናበሩት ድርጅታዊ ቅስቀሳ፣ ጥቂቶች እንዳሉት በሕዝቡ ፍላጎት ሥልጣኔን እለቃለሁ ባሉ ማግስት ከሥልጣን አትለቅብንም የሚል ሰልፍ በካይሮ ተካሄደ። ፕሬዝዳንት ናስርም እምቢ ካላችሁኝማ መቼስ ምን አደርጋለሁ ብለው በሥልጣን ወንበራቸው ተመልሰው እስከ ሕይወታቸው ፍጻሜ የዮም ኪፑር ጦርነት መስከረም 25 65 ዓ.ም። የግብፅ የጦር ኃይል ከስድስቱ ቀን ጦርነት በኋላ የተሳቀቀና ሞራሉ የተነካ የተዋረደ ሆኖ ይታይ ነበር። በጀመሩት ጦርነት ከፍ ባለ ደረጃ የሰውና የቁሳቁስ ጉዳት ደርሶባቸው የሲናይን በረሃም ሰፊ ግዛታቸውን በ6 ቀን ብቻ በማጣታቸው በራሳቸው ሕዝብ ዘንድም የተገለሉ ሆኑ። ወታደራዊ የደንብ ልብሳቸውን በካይሮ ከተማ ለብሰው በሚታዩበት ጊዜ ሕዝባቸው የሚያሳያቸው የከፋ ፊት እያሸማቀቃቸው ከሥራ ውጪ የሲቪል ልብስ እስከ መልበስ ደረሱ። አንድ ጊዜ ወታደራዊ የደንብ ልብሱን የለበሰ የጦር መኮንን በታክሲ ለመሳፈር ያስቆመዋል። የታክሲው ሹፌር ቆም ብሎ በሲናይ በረሃ በእግርህ ለመሮጥ ካሁኑ መለማመድ አይሻልህም ብሎት ጥሎት መሄዱ ለወታደሮቹ መናቅ እንደ ማሳያ ሆኖ ሲነገር ቆይቷል። ናስርን የተኩት ፕሬዝዳንት አንዋር ሳዳት ያንን የግብፅ የጦር ኃይል ውርደት በክብር ሽንፈቱን በድል ለመለወጥ የኃይል እርምጃ መውሰድ እንደሚገባ አመኑበት። ስለዚህ ለ3 ዓመታት ሁለንተናዊ የጦር ዝግጅት አደረጉ። በየንግግራቸውም ጣልቃ መሬታችንን በሰላም ካልተመለሰልን ሚሊዮን ወታደሮችን መሥዋዕት ለማድረግ ዝግጁ ነን ማለት ጀመሩ። ከሶቪየት ኅብረት በግዢና በእርዳታ ዘመናዊ የጦር መሳሪያዎች ሚግ 21 እና የአየር መቃወሚያዎችን፣ T-55 እና T-62 ታንኮችን፣ RPG ጸረ ታንክ መሳሪያዎችን፣ ለሰራዊታቸው አስታጥቀዋል። ወታደሮቻቸውንም በሶቪየት አሰልጣኞች አሰልጥነዋል። በስድስቱ ቀን ጦርነት የነበሩትን አዛዦችም ብቁ ናቸው በተባሉ አዛዦች ተክተዋቸዋል። ጦራቸውን አደራጅተው በጥብቅ ምስጢር ካጋራቸው ከሶሪያው ፕሬዝዳንት ሐፌዝ አልአሳድ ጋር በጋራ እስራኤልን ለመግጠም ተዘጋጁ። ምክክራቸውም የግብፅ ጦር የስዊዝ ካናልን አስለቅቆ የሳይናይ በረሃንን ሲቆጣጠር፣ በተመሳሳይ ቀን ሶሪያ በጎላን ተራራ ላይ በሰፈረው የእስራኤል ጦር ላይ ትዘምትበታለች። ግብፅ የጦር ልምምድ በሚል ሰበብ በሲናይ በስዊዝ መተላለፊያ አካባቢ በድንበሩ አጠገብ ከፍተኛ የጦር ልምምድ አደረገች። እንቅስቃሴው ከልምምድም በላይ መሆኑ ተገምቷል። ግን እስራኤሎች ባለፈው ድላቸው ተኩራርተው የሚያዩትና የሚሰሙትን ማመን አልፈለጉም። የእስራኤል የመረጃ ኃላፊዎች ግብፅና ሶሪያ ለጦርነት እንደተዘጋጁ 11 የሚሆኑ መረጃዎች ደርሰዋቸዋል። ግን በጊዜው ሊቀበሏቸው አልፈለጉም። የሞሳድ ኃላፊ ዛሚር ጎረቤቶቻቸው በዚያ ደረጃ ተጠናክረው ጦርነት ለመጀመር ይበቃሉ ብለው ስላላመኑ የሚደርሷቸውን መረጃዎች ሊጠቀሙባቸው አልፈቀዱም። ጦርነቱ ከመደረጉ 2 ሳምንታት በፊት በአሌክሳንደሪያ ከፕሬዝዳንት ሳዳት እና ከፕሬዝዳንት አልአሳድ ጋር የተገናኙትና የትብብር ጥያቄ ቀርቦላቸው የነበሩት የዮርዳኖሱ ንጉሥ ሁሴን ለጠቅላይ ሚኒስትር ጎልዳ ሜየር ግብፅ እና ሶሪያ ጦርነቱን ለመጀመር እንደሚፈልጉ በጥቅሉ ጠቁመዋቸዋል። በስድስቱ ቀን ጦርነት ወቅት በሳይናይ የደቡብ ክፍለ ጦር አዛዥ የሆኑት ሜጀር ጀነራል ሻሮን አካባቢውን ለመጎብኘት ብቅ ባሉበት ወቅት የግብጾች የጦር ልምምድ ከልምምድ በላይ ያለፈ መሆኑንና የስዊዝ መተላለፊያውን ለመያዝ እየተዘጋጁ መሆኑን አምነው ነበር። እምነታቸውንም ለተኳቸው የክፍለ ጦሩ አዛዥ ጀነራል ነግረዋቸዋል። ግን እስራኤሎቹ ቀድሞ ባገኙት ድል ተኩራርተው ስለነበረ ከቁም ነገር አልወሰዱትም። ይህ ቸልታቸውም ለእስራኤል ወታደሮች ጉዳትን ለሹማምንቱም ተጠያቂ እንዲሆኑ አድርጓቸዋል። መስከረም 25 1965 ዓ.ም. የእስራኤሎቹና የአረቦቹ የጾም ቀን ገጥሞ ነበር። ለእስራኤሎቹ በምኵራብ ተገኝተው የሚጸልዩበት የወሩ መጀመሪያና ቲሸር የሚሉት የዓመት በዓላቸው ነው። በዚህ ቀን ከፈጣሪያቸው ምሕረት የሚጠይቁበት ቀን ስለሆነ በጾምና በጸሎት ያስቡታል። ለግብጾቹም የረመዳን ጾም ወቅት ነበር። መስከረም 25 በዮም ኪፑር እንደተለመደው የበዓል ቀን ነበር። አብዛኞቹ እስራኤላውያን ለጸሎት ወደ ምኵራባቸው ሲሄዱ፣ ሌሎችም በተለመደ እንቅስቃሴያቸው ላይ ነበሩ። ፀሐይዋ ስትፈነጥቅ የእስራኤል ራዲዮ የግብፅና የሶሪያ ጦር ወሰን አልፈው መግባታቸውን፣ ሕዝቡም ወደ መከላከያ ዋሻው እንዲገባ እያከታተለ ማስተላለፍ ጀመረ። የሬዲዮ ስርጭቱ እየተሰማ ባለበት ወቅት የሳይናይ ሰማይ በጀቶች ብራቅ ድምፅ ተረበሸ። የቦምብ ውርጅብኝ በሲናይ የተለያዩ ቀበሌዎች ላይ አንባረቀባቸው። ጦርነቱ ተጀመረ። በከፍተኛ ምስጢር የተቀናጀው የግብፅና የሶሪያ ዘመቻ በመጀመሪያው ቀን የእስራኤልን ጦር በታተነው። ለእስራኤልም ለዓለም አስደናቂ ምት ነበር። ያልጠረጠረችው እስራኤል በተከፈቱባት የጦር ግንባሮች ሁሉ ተመነጠረች። የግብፅ ጦር በሳይናይ ሦስት ግንባር ተሰልፎ በስድስቱ ቀን ጦርነት የተኩስ ማቆም ስምምነት በተፈራረሙ ጊዜ የነበረውን ወሰን አልፎ ወደ ስዊዝ ካናል ገሰገሰ። በመተላለፊያው የነበረውን የእስራኤል ጦር ደምስሶ የብረት ድልድዩን አንጥፎ የስዊዝ ካናልን ተቆጣጠረ። ዘመናዊዎቹ የግብፅ ጦር ጀቶችም የእስራኤልን ራዳርና ሚሳኤል ጣቢያዎች በታተኗቸውና አየሩንም ተቆጣጠሩት። በወረራው አስደንጋጭ ምት የደረሰባት እስራኤል ሰራዊቷን ወደ ሳይናይ አንቀሳቀሰች። የእስራኤል ጦር በመከላከል ላይ ተወሰነ። በየግንባሩም ከባድ ጉዳት ደረሰበት። የግብፅንም ጦር መልሶ ለማጥቃት ቀናቶች ወሰዱበት። ጠቅላይ ሚኒስትር ጎልዳ ሜየር አሜሪካ አስቸኳይ እርዳታ እንድትልክላቸው ለመኑ። አለበለዚያ ያላትን አቅም ሁሉ እንደምትጠቀም አስታውቀዋቸው ነበር። ፕሬዝዳንት ኒክሰን ዘመናዊ ታንኮችና የጦር መሳሪያዎች በፍጥነት ወደ እስራኤል እንዲላኩ አዘዙ። ያላትን አቅም ማለት የኒውክሌር መሳሪያ መጠቀምንም ስለሚጨምር አሜሪካኖቹ የሰጉት ስለዚህ ነው።
አሜሪካ ስለ ግብፅ ጦር አሰላለፍ በሳተላይት የምታገኘውን መረጃ ለእስራኤል በማስተላለፏ ግብጾች ያልተቆጣጠሩትን ስትራቴጂካዊ ቦታ መኖሩን እስራኤሎች ተገነዘቡ። በሰሜን ግንባር በኩልም ወታደሮቻቸውን በዚያ ቦታ አስገብተው የግብፅን ክፍለ ጦር ከኋላው ከበቡት። በሁለቱም ግንባሮች ከፍተኛ ውጊያ ተካሄደ። የጦር አዛዡ ጀነራል ሻሮን እንደሚሉት በአንድ ቀን ብቻ በመቶ የሚቆጠሩ የእስራኤል ወታደሮች በጦርነቱ ሞቱ።
It was a terrible night. I think that that night we lost
እጅግ አስደንጋጭ ሌሊት ነበር። የሙት ሌሊት ነበር። ከእኔ ክፍለ ጦር 300 ሲሞቱ 1000 ያህል ቆሰሉ። ስለዚህ ሁላችንም ከአዛዥ እስከ ወታደር እንዋጋ ነበር። እንደዚያ አይነት ምሽት ገጥሞኝ አያውቅም።
Soldiers to the divisional commander. We all were fighting there. It was maybe the most terrible night I ever seen.
ግን ከቀን ወደ ቀን እስራኤል ኃይሏ እየተጠናከረ ከመከላከል ወደ ማጥቃት ተሸጋገረች። ከአንድ ሳምንት ከፍተኛ ውጊያ በኋላ እስራኤል የተወሰዱባትን አካባቢዎች አስመለሰች። ከምድር የሚተኮሱ የግብፅ ሚሳኤሎችና የአየር መቃወሚያዎችም የአየር ኃይሏን አላንቀሳቅስ ብሎት የነበረውን የግብፅ አየር መደብ በእግረኛ ጦሯ የተሳካ ጥቃት ፈጸመችበት። አብዛኛዎቹን የግብፅ የአየር መቃወሚያዎችም በመደምሰሷ የአየር ኃይሏ የግብፅን ጦር ለማጥቃት ተመቸው። ፕሬዚዳንት አንዋር ሳዳት የመጀመሪያው ጥቃት ከተሳካ በኋላ ሰራዊታቸው የስዊዝ ካናልን ተቆጣጥሮ ወደ ሲናይ ዘልቆ ከመግባት እንዲዘገይ አዘዙ። በዚህ አጋጣሚ የእስራኤል ጦር ኃይሏን ወደ ሶሪያ ለማዞር ተመቻት። የሶሪያው ፕሬዝዳንት አልአሳድ በሳዳት እርምጃ ተናደው እንደ ስምምነታችን አልፈጸመም ሲሉ ለሶቪየት ኅብረት አመለከቱ። የሶቪየት ኅብረት ጠቅላይ ሚኒስትሩም ካይሮ ድረስ መጥተው ጥቃቱን እንዲቀጥሉ ሳዳትን ተጫኗቸው። የጦር መሳሪያ አስታጣቂያቸው የሆኑትን የሶቪየቶችን ጫና መግፋት ስለማይችሉ ጦራቸው ዘልቆ እንዲገባ ፈቀዱ። ኢታማጆር ሹማቸው ግን ሐሳቡን በጥብቅ ተቃወሙ። እምቢ ካልክ ጦር ፍርድ ቤት አቀርብሃለሁ አሉኝ ፕሬዝዳንቱ ይላሉ ኢታማጆር ሹሙ በኋላ በሰጡት ቃለ መጠይቅ። ሁለተኛው እንቅስቃሴ ኢታማጆር ሹሙ እንደፈሩት ለግብፅ ጦር አመቺ አልሆነለትም። ወደ በረሃው ጠልቆ በገባ ቁጥር በእስራኤል ጦር እየተቆራረጠ ተከበበ። ፕሬዚዳንት ሳዳት ጦርነቱ ውጤታማ መሆኑን ሲረዱ ለፓርላማው ንግግር ለማድረግ በሄዱበት ወቅት ሕዝቡ በየመንገዱ ወጥቶ ጨፈረላቸው። ፓርላማውም ለረጅም ሰዓት አጨበጨበላቸው። እርሳቸውም በፈገግታ እጃቸውን ዘርግተው ምስጋናውን ተቀብለው የድል ንግግራቸውን አደረጉ። ፕሬዝዳንት ሳዳት በካይሮ በድል አድራጊነት መንፈስ ለፓርላማው በሚናገሩበት ወቅት የእስራኤሏ ጠቅላይ ሚኒስትር ጎልዳ ሜየርም በቴል አቪቭ ለፓርላማው ጦራቸው ወደ ማጥቃት ተሸጋግሮ ቦታዎችን እያስመለሰ መሆኑን እየዘረዘሩ እየተናገሩ ነበር። የግብፅ ሹማምንትና ሕዝቦችም ሰራዊታቸው እየተጠቃ መሆኑን የሰሙት ከእስራኤል ሬዲዮ ነው። ጦርነቱ በተጀመረ ሰባተኛው ቀን የእስራኤል ጦር ስዊዝ ካናልን መልሶ ተቆጣጠረ። በተከታታይም የግብፅን ሰራዊት ከያዘው ቦታ ነቀለው። በተለይም ዘመናዊ ታንክ የታጠቀው 62ኛው ብርጌድ 80% የሚሆነው ኃይሉ ከጥቅም ውጪ መሆኑ የግብፅን ኃይል ክፉኛ ጎዳው። የግብፅ ጦር በባህርም በምድርም በአየርም እየተጠቃ ቦታውን ለቀቀ። የእስራኤል ጦር ከካይሮ 101 ኪሎ ሜትር ርቀት ላይ ደረሰ። የግብፅ ሦስተኛ ክፍለ ጦርም ተከበበ። በርካታ ወታደሮችም ተማረኩ። ድል እንደዞረባቸውና በርካታ የጦር መሳሪያዎቻቸውና ወታደሮቻቸው ከጥቅም ውጪ መሆናቸውን ሲረዱ ሳዳትና የመከላከያ ሚኒስትራቸው አጠቃላይ ማፈግፈግ እንዲደረግ ትዕዛዝ አስተላለፉ። ፕሬዝዳንት ሳዳትም የተኩስ ማቆም ስምምነት ለማድረግ መዘጋጀታቸውን ነገሩኝ ይላሉ በካይሮ የሶቪየት አምባሳደር የነበሩት። አሜሪካና ሶቪየት ተኩስ እንዲቆም በየበኩላቸው ጫና አድርገው ጦርነቱ ከ17 ቀናት በኋላ ተቋረጠ። በጦርነቱ በድጋሜ ግብፅ ተሸንፋ እስራኤል በወረራ የያዘቻቸውን ቦታዎች መልሳ ተቆጣጠረች። በ17ቱ ቀን ጦርነት ግብፅ በይፋ ባትገልጸውም 5000 ወታደሮቿ ሲገደሉባት 8300 የሚሆኑ ወታደሮቿ ተማርከዋል። እስራኤልም 2800 ወታደሮቿ ሲገደሉባት 300 የሚሆኑ ወታደሮቿ ተማርከዋል።
በ17ቱ ቀን ጦርነት ግብፅ የሳይናይን ግዛት ለማስመለስ ባልችልም ግን ድሉ የኔ ነው ትላለች። ምክንያቱም ፕሬዝዳንት ሳዳት እንደሚሉት መጀመሪያውኑ ጦርነቱን የጀመሩት መሬት ለማስመለስ ሳይሆን የተዋረደውን የግብፅ ሰራዊት ሞራል ከፍ ወደሚያደርግ ክብር ለማምጣት ነው። የእስራኤልን ጦርም መበታተን እንደሚቻል ለማሳየት ነው።
It was aimed as a limited operation. The land was not my aim at all.
ዓላማው ለተወሰነ ግብ ብቻ ነበር። የመሬት ጉዳይ ግቤ አልነበረም። የፈለግኩት ለመላው ዓለም የእስራኤል ደህንነት እንደሚፈረከስ ማረጋገጥ ነበር። ስለዚህ ካናሉን አልፈን ወታደር እንዳይገባበት የተወሰነውን መስመር መያዝ ነበር። ዓላማዬ ይሄው ነበር።
Capture the Bar Lev line. These were my aims.
ፕሬዝዳንት አንዋር ሳዳት የግብፅ ወታደሮች ሞራል ከፍ እንዲል ለማድረግ የዮም ኪፑርን ጦርነት እንደ ታላቅ ድል ቆጥረው ቀኑን የወታደራዊ ሰልፍ የሚከበርበት አድርገውታል። በኋለኛው ታሪኳ ወታደራዊ ድል የማታውቀው ግብፅ የዮም ኪፑርን ጦርነት ብትሸነፍበትም ድል ያገኘሁበት ቀን ነው ስትል ለራሷ አምና ታላቅ በዓል አድርጋበታለች። ፕሬዝዳንት ሳዳትም ያንኑ ድል በሚያከብሩበት ቀን ነው ለመገደል የበቁት። ምንም ድል አድርገናል ቢሉ ለሽንፈቱ ተጠያቂ ናቸው የተባሉ የግብፅ ጦር አዛዦች ኤታማዦር ሹሙ ጭምር ከኃላፊነታቸው ተነስተዋል። እስራኤልም በታሪኳ አይታ የማታውቅ ለአጭር ቀናትም ቢሆን ሽንፈትና የሰውና የቁስ አደጋ ስለደረሰባት በሹማምንቱ ላይ ተቃውሞ ተቀሰቀሰባቸው። መረጃ እየደረሳቸው በዝንጋታ ያልተነተኑ ያልተጠቀሙበትም የሞሳዱ ኃላፊና የወታደራዊ መረጃ ተንታኞች አዛዥ ጀነራሎች ከኃላፊነታቸው ተወገዱ። ጠቅላይ ሚኒስትር ጎልዳ ሜርና የመከላከያ ሚኒስትሩ ሙሼ ዳያንም ከጦርነቱ 4 ወራት በኋላ በተቃውሞ ኃላፊነታቸውን እንዲለቁ ሆነ። የሊቢያ እና የግብፅ ጦርነት። ግብፅ በጦርነት ታሪኳ በመለስተኛ መልኩም ቢሆን የሚጠቀስላት ከሊቢያ ጋር ያደረገችው ጦርነት ነው። ለ3 ቀናት የቆየው የግብፅና የሊቢያ ጦርነት መነሻው የመሪዎቹ ጥላቻ ውስጥ መግባት ነበር። ከዮም ኪፑር ጦርነት በኋላ እስራኤልና ግብፅ ወደ ሰላም ድርድር ተመለሱ። ግብፅም በጦርነት ባይሳካላትም በእርቅ የሳይናይ በረሃን አስመለሰች። ፕሬዚዳንት ሳዳትም እስራኤልን ጎበኙ። በዚህ ድርጊታቸው የአረብ ሀገራት መሪዎች ሁሉ ተጣሏቸው። በተለይ ከኮሎኔል ጋዳፊ ጋር ወደ መረረ ጥላቻ ገቡ። ሳዳት ሊያስገድለኝ እያሴረብኝ ነው እያሉ ጋዳፊን ሲጠረጥሯቸው ለመሪነት የማይመጥን ባዶ ጭንቅላት ያለው ነው ይሏቸዋል። ጋዳፊ በበኩላቸው የአረቦችን አጀንዳ ለእስራኤል አሳልፎ የሰጠ ከሃዲ ነው ይሏቸዋል። ጋዳፊ ሰራዊታቸውን ወደ ግብፅ ድንበር አስከተቱና ከድንበር ጠባቂዎች ጋር ግጭት ፈጠሩ። ሐምሌ 14 65 ዓ.ም. የሊቢያ ታንኮች የግብጿን ሳሉም ከተማ በወረራ ተቆጣጠሩ። የግብፅ መከላከያ ኃይልም ጋዳፊን ከሥልጣን ለማስወገድ ያስችላል ያለውን ዕቅድ ነደፈና በብረት ለበስ የተደራጀው ጦሩን በሊቢያ ግዛት 25 ኪሎ ሜትር ዘልቆ ገባ። በግጭቱ ሊቢያ 60 ታንኮች ተደመሰሱባት። ከናስር የአየር መደብም የሚነሱ የግብፅ የጦር ጀቶች የሊቢያን የጦር ማከማቻ አወደሙባት። ሳሉምንም ከሊቢያ መልሰው ነጻ አደረጓት። በዚያ ግንባር ሊቢያ ከ25,000 እስከ 35,000 የሚደርሱ ወታደሮች አሰልፋ ነበር። 80 የጦር ጀቶች በመርሳ መትሩህ የአየር መደብ ሆነው እንዲጠባበቁ ስታደርግ 150 ታንኮች አዘጋጅታለች። ግብፅም በበኩሏ 40,000 ሰራዊት ያካተቱ ሁለት ክፍለ ጦሮች ከኮማንዶ ባታሊዮን ጋር ወደ ድንበር ልካለች። በሊቢያ ድርጊት ግብፅ በሙሉ ኃይሏ ወረራ ታደርጋለች ተብሎ ሲጠበቅ ሳዳት ከዚያ በላይ ለማለፍ አልፈለጉም። ምክንያቱም ከእስራኤል ጋር መታረቃቸው ከአረብ ሀገሮች መሪዎች ጋር አቃርኗቸው ነበርና አረብ ሆኖ የአረብ ሀገርን ወረረ እንዳይባሉ ሰጉ። ከዓመት በፊት ከእስራኤል ጋር በተደረገው ጦርነት የዳሸቀው የግብፅ ምጣኔ ሀብትም በሌላ ጦርነት የሚያሳትፋቸው አልሆነላቸውም። የሁለቱ መሳሪያ አስታጣቂ የሆነችው ሶቪየት ኅብረትም ዘመቻውን አትወድላቸውም። በዚያም ላይ የፍልስጤሙ PLO መሪ ያሲር አረፋትና የአልጄሪያው ፕሬዝዳንት ቡሜዲያን ተኩስ እንዲቆም ሽምግልና ያዟቸው። ሊቢያም ቢሆን 32,000 በሚሆነው የጠቅላላ ሰራዊቷ አቋም ግብፅን ያህል አገር ለመውጋት እንደሚያስቸግራት ጋዳፊ ተረድተዋል።
ሊቢያ ብቁ የሆኑና ብቃት ያላቸው አብራሪዎች የተዋጊ ጀቶቿን ቁጥር ያህል አልነበሯትም። ስለዚህ ሰራዊታቸውን ከግብፅ ምድር አስወጡ። ሊቢያና ግብፅ ጦራቸውን ሰበሰቡና ከ3 ቀናት ፍጥጫ በኋላ ወደ የሰፈራቸው ገቡ። ሰራዊታቸውን ሲሰበስቡ ስምምነት አላደረጉም፣ አልተነጋገሩም። ሁለቱም በየራሳቸው ምክንያት አልደርስበትም አይድረስብኝ የሚል መልእክት በሽማግሌዎች በኩል ተለዋውጠው እየቤታቸው ገቡ። በዚያ ጦርነት ድንበሯ የተጣሰባት ግብፅ አሸናፊ ሳትባል ቀረች። ከዚያ በኋላ ሁለቱ መሪዎች የጥላቻ ሴራቸውን ሲያደቡ ቆዩ። በሴራው በኩል ኮሎኔል ጋዳፊ ተሳክቶላቸዋል። አንዳንዶች እንደሚሉት ባስተባበሩት ሴራ ፕሬዝዳንት አንዋር ሳዳት ተገደሉ። ይህ የግብፅ የጦርነት ቁንጽል ታሪክ ነው።
አብራችሁን ስለቆያችሁ እናመሰግናለን።